7 አመት ወይም 6 አመት አብሬ የኖርኩ ሰው ጋር እኮ የተለያየሁት።
በምን አንሳለሁ ከሌሎቹ ነሽ? ምን አደረግኩሽ? በደልኩሽ እንዴ? ንገሪኝ። እንደዚህ የሚያስብል ነገር አለ? እወድሻለሁ።
ሙባ ማለት በጣም ረጋ ያለ ቆንጅዬ ልጅ ነው። መጀመሪያ ስትገቡ like፣ share፣ subscribe እያደረጋችሁ ወደ 50K እንደምታስገቡት ምንም አልጠራጠርም።
በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም፣ እኔ አልሄድም፣ ከዛ ሰፈር እግሬ አይረግጥም።
ሰላም ሰላም፣ እንዴት ናችሁ የሙባ ቤተሰቦች? በያላችሁበት ሰላማችሁ ብዝትዝት ይበልልኝ። ያው ዛሬ በአዲስ ነገር ከች ብያለሁ ማለት ነው። አይ ነው ቪዲዮ post ካረኩኝ already ወደ 5 ቀን ምናምን ሆነውና ተናፍቃችኋል ሁላችሁ ማለት ነው። ለዚህ ቻናል ያው አዲስ የሆናችሁ subscribe በማድረግ ቪዲዮን ጀምሩ ትላሉ እና ዛሬ ወደ እንግዳችን ስንገባ ለዘመናት ስጠብቁት የነበረን ሰው በስተመጨረሻ አግኝቼዋለሁ እና ላስተዋውቃችሁ፣ ላምጣው ላምጣው ወይ ወደ መድረክ ነው ይባላል። ምንድነው አላመናችሁም? አይ ነው እንዴት ነሽ? ተገናኘን በስተመጨረሻ። ያልሞተ ሰው ይገናኛል ነው ይባላል። እና በመጀመሪያ ሰላም በያቸው፣ የምወዳቸው የማከብራችሁ family አሉ። በአክብር እባክዎት።
ሰላም አለይኩም ውድና የተከበራችሁ የሙባ ቤተሰቦች እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቼ ዛሬ ተከስቻለሁ። በሙባ ቤት ተከስቻለሁ። ያው እያንዳንዱን comment ኣችሁን አያለው። በጣም ነው የምወዳችሁ የማከብራችሁ። ሞባዬንም ያው አበረታቱልኝ። በጣም ጥሩ ልጅ ነው። ይሄን ቪዲዮ ከማየታችሁ ስትገቡ መጀመሪያ ስትገቡ like፣ share፣ subscribe እያደረጋችሁ ወደ 50K እንደምታስገቡት ምንም አልጠራጠርም። ያው እንዴት ነው እንዴት ነው ቤተሰብ?
አላችሁ ወይ?
አለን አለን። አማን ነው ወይ? አማን።
አማን ያርገው።
አሚን አሚን። እና ቤተሰቦቼ ያው ሙባን እንግዲህ ጓ አልኩብህ፣ በጣም ይቅርታ ማለት ትረዱኛላችሁ ብዬ አስባለሁ። እንደዛ ጓ ለማለት ምናምን አስቤ ምናምን አይደለም፣ ግን በቃ በራሴ ውስጥ በራሴ ህመም ውስጥ ያለ ሰው ነው ሊረዳኝ የሚችለው። በውጭ ምናምን እንደዚህ አይነት ነገር ያልደረሰባችሁ ሰዎች አትረዱኝም። እኔም ካሁን በፊትም የሆነ ሰው እንደዚህ ተረጂ ምናምን ስል በቃ እንትን የሆነ አይመስለንም ብቻ ማለት ነው። ሲደርስብን ነው ህመሙን ልንረዳ የምንችለውና ሞባዬ በጣም ካስቀየምኩ ይቅርታ ጓ ስላልኩብህ። ያው ማለት ጩሄ ማውራት ራሱ ያስጠላኛል። እኔ አልወድም፣ ግን ስናደድ ደግሞ በቃ ምናምን ሰዎች አልረዱ ሲሉ እጮኋለሁኝና በጣም ሙባ ማለት በጣም ረጋ ያለ ቆንጅዬ ቆንጅዬ ልጅ ነው እና በቃ በቅርብ በቅርብ እንድለዋለን። እንደር
ስርዓት በቃ።
ምን ነው?
አንቺ ጥሩ mood ላይ ነሽ። እሺ ቀጥ እየሰማን እየሰሙ ነው እባክህ።
እባክህ።
እና family plus ብዙዎቻችሁ ያው በአካል እንድንገናኝ ምናምን የቻላችሁትን ያክል በእናንተ ርብርብ እና ያው በእናንተ ጨቅጭቀንም ቢሆን እንደምንም ብለን ያው በአካል አግኝተናታል። በስተመጨረሻ አግኝቻታለሁ። ያው እንዳያችሁት ነው ማለት ያው በሷ ብዙን ያው እሷ እንትን ብለዋለች። እኔም ካለሁበት ስሜት ለመውጣት እሞክራለሁ። ማለቴ በቃ ብዙ ነገሮች በደንብ እንትን ብላኛለች፣ አስረድታኛለች እና ስለዚህ እሷን ለመረዳት ምናምን እሞክራለሁ። ካለሁበትም ስሜት እኔ ለመውጣት ምናምን ከቻልኩ ከ social media ምናልባት ለተወሰነ ቀናቶች ልርቅ ምናምን እችላለሁ። ማለቴ ከዚህ ካለሁበት mood ለመውጣት ምናምን እና ያው አንዳንዴ ምንድን ነው የሚባለው፣ በፊት ላይ ተናግሬዋለሁ። የሆነ ነገር feel ሲሆን ሲበላሽ ምናምን የተሻለ ነገር ፈጣሪ ሊሰጠን ነው። ስለዚህ ምናልባት እሷም የኔን ጥያቄ cancel ያደረገችበት or ወንድሜ እንድትሆን የምፈልገው ምናምን ያለችው አላህ ለእኔ የተሻለ ሰው ሊሰጠኝ ይሆናል፣ ለእሷም እንደዛው። ምናልባት እኔ ይህን ነገር በአንዴ ከዚህ ካለሁበት mood ውስጥ ለመውጣት ምናምን ትንሽ ከባድ ነው። ማለት በቃ ለእሷ ብዙ ነገሮች አድርጌላታለሁ። እንደዚህ በቀላል በሳምንት ትውውቅ ምናምን አይደለም ይሄ ሁላ ነገር የተፈጠረው፣ ለእሷ ብዬ ነው ከወሎ ድረስ እዚህ ድረስ የመጣሁት። ያው ባለ መሳካቱም አዝኛለሁ። በጎን ደግሞ ለበጎ ነው። ምንም አለ አይደለ? እና ያው እንደምንም ብዬ ከዚህ ስሜት ለመውጣት ሞክራለሁ። አንቺንም ላለ ማጨናነቅ ብዙ ያው አንቺ ተናግራችኋል በራስሽም ቻናል፣ ያው ከካሜራ ውጭም ብዙ ነገር ነግረሽኛል።
አይ ማለት አሁንም እሺ እህቴ ሁኚ ብለኸኛል አይደል? ቅድም እዚህ ቪዲዮ ላይ የምንሰራው እህት እንደሆነ አይደለ? እና አሁንም እየደበረህ ነው። አሁንም እየተረዳኝ አይደለም ነው?
No፣ እኔ አሁን ካለሁበት ስሜት ለመውጣት እሞክራለሁ። ገባሽ አይደለ? አሁን ለካሜራ በቃ ማለት ለ audience ኦች ቢያንስ እናሳውቃቸው፣ በቃ ችግር የለውም። ገባሽ አይደለም?
እንዴ ሙባ፣ እኔ እኮ ማለት ተናግሬያለሁ እኮ አይደል? ቪዲዮ እየሰራ በመምጣት ደንግጫለሁ። ግን ደግሞ በቃ በዚህ አጋጣሚ ያለውን ነገር፣ ካንተ ጋር ያለውን ነገር ለአንዴና ለመጨረሻ ጊዜ በራሴ ቤት ምናምን ገልጬላችኋለሁ። ገባ? የአንተም ደግሞ በቃ እኔ ትክክለኛ አፍቃሪ ነኝና እረዳሻለሁ። ትክክለኛ አፍቃሪ እንደዚህ አይደለም። ዋ ገባ? ልትረዳኝ ይገባል። ምን ሆነሃል? አሁንም
No፣ ስለተረዳሁሽ እኮ ነው። አሁን እኔ ማለት በጣም አቅም አንሶኛል፣ ደክሞኛል በጣም ማለት ነው። ለማለት የፈለግኩት ነገር መረዳት እኮ ነው። አንቺን ጊዜ ልስጥሽ፣ ከጎንሽ ሊሆን እሰቢበት anything፣ አንቺ ልክ እንደ ወንድምሽ አንቺ ደስ ባልሽ፣ ገባሽ አይደለ? ግን ከአንቺ ጎን ልሆን፣ አብሬሽ ልሆን፣ ያንን ደግሞ አንቺ እንትን አላልሽው፣ አልፈለግሽው አብሬሽ እንደሆን እንድቀርብሽ ጭራሽ ማለት የራስሽን እንትን አትዩም መሰለኝ፣ አታምኚውም አንቺ።
አይደለም፣ እኔ በቃ በአሁኑ ሰዓት ላይ ብቻዬን መሆን ነው የምፈልገው። ስራዬ ጋር ብቻ ነው focus ማድረግ የምፈልገው። በጣም ብዙ ተጎድቻለሁ እኮ ሙባ፣ ምን ሆነሃል? እኔ አንተን እኮ የትም አላውቅህም። Live ላይ ነው አይደል የምንታወቃችን? Live ላይ ነው፣ ቲክቶክ ላይ ነው። ሁለቴ ነው ሶስቴ ነው game የተጫወት ነው። በቃ እንደዚህ ጓደኛ መሲስት በቃ ያለኝን ህይወት ታውቃለህ አንተ። እኔ በጣም በጣም ከልቤ የምወደው ሰው ነበረ፣ የማፈቅረው ሰው ነበረ፣ እሱ የሚወደኝ ነበር በሰዓቱ። ግን በቃ አልሆነም፣ ተለያየን። ገባህ? እና አሁን ላይ ደግሞ አንተ እሺ፣ እኔ አንተን አንድም ቀንም በፍቅር አውርቼ አላውቅም ሙባ።
እሺ በቃ ንገሪያቸው፣ ችግር የለውም። አንቺ ችግር የለውም። አንቺ ጨርሽና እሄዳለሁ ወደ ቤት። እንጂ ንገሪያቸው ለእነሱ።
ይኸውልህ ሙባ፣ አንዴ ስማኝ፣ አንዴ ታዳምጠኛለህ፣ አንዴ ታዳምጠኛለህ። ስማኝ ስማኝ፣ እኔ ከመጀመሪያ ጀምሮ እስከ መጨረሻ ድረስ ያሳለፍኩትን ነገር እንድነግርህ ነው የምፈልገው።
ምን ሆነሽ ነው? በእናትህ
እንድነግርህ ትፈልጋለህ?
እሺ እኮ እኔ እኮ እሺ አልኩኝ። ጨርሻችሁ እሺ ንገሪያቸው።
በጣም ይኸውልህ እኔ ማለት ነው ፍቅርን ማንም ሰውም ሊያስተምረኝ አይችልም። ማንም ሰውም ሊያስረዳኝ አይችልም። ኑሬው አይቼዋለሁ። ገባ? ብዙ መስዋዕትነትን ዋጋ ከፍዬ አይቼዋለሁ። እንደዛ አይነት feeling ደግሞ አሁን ላይ ሊመጣልኝም ሊሰማኝም አይችልም። ገባህ? በቃ ለአንዴና ለመጨረሻ ለአንተም ሆነ ለ audience ኦቹም ነው የምናገረው። አንተ ካሁን በኋላ ቪዲዮ መስራት አለብን ብለህ የምትል ከሆነ በብዙ ቪዲዮዎች ላይ አብረን ልንሰራ እንችላለን። Sister brother በቃ sister brother ሁነን መስራት መቀጠል እንችላለን። ግን ይሄን sister brother ነትም አብረን ቪዲዮ መስራት የምንችለው አንተ እንደዚህ አይነት mood ላይ ከወጣህ ነው። ገባህ? እኔ ብዙ ነገሮችን አሳልፌያለሁ። ሙቢ የምትረዳኝ ከሆነ እኔ የራሴ የሆነ ህይወት አለኝ። ገባህ?
ንገሪያቸው። እኔ ከዚህ በላይ አልችልም።
እኔ ለነሱ ለአንተ አንተ ነህ እኮ የመጣው አይደል እንዴ?
ተረድቻለሁ። እኔ ከዚህ ነገር ለመውጣት ሞክር እኮ አንቺ አውራቸው።
እሺ አንተ በጣም የምትወደው የምታፈቅረው ሰው ምናምን ብዙ በቃ የመጀመሪያ ዋጋ የከፈልክለት ዋጋ የከፈለችልህ ሰው አለች ልበል አይደለ?
የምትረጂኝ አንቺ በዚህ መንገድ ነው አይደለ?
አለች ልበል፣ አዳምጠኝ፣ አለች ልበል አይደለ? ከዛ የሆነች ልጅ መታ እንደዚህ ተረጅኝ ብትል ምንድነው የሚሰማህ? አንተ ምንድነው የሚሰማህ? የራስህ የሆነ ህይወት እኮ አለህ እኮ። በቃ ያ ህይወት አሁን ላይ ቢያበቃም በቃ ለእኔ እንዳለ ነው። በቃ እኔ ሁለተኛ እንደዚህ አይነት ነገር አልፈልግም። ፍቅር ሲጀመር ፍቅር relation እንደዚህ ምናምን በቃ ለደቂቃ ራሱ በቃ ካለፈው ህይወቴ መማር ያለብኝ ልጅ ነኝ። ገባህ? በዚህ ባጭር ቀን ውስጥ መልሶ ፍቅር የሚይዘኝ ልጅ እንደዚህ አይደለሁም። እኔ 7 አመት ወይም 6 አመት አብሬ የኖርኩ ሰው ጋር እኮ የተለያየሁት። ዛሬ ወይም ሳምንት ካወራው ሰው ጋር አይደለም የተለያየሁት። እኔ ፍቅር ማለት እንደዚህ አይደለም። ትክክለኛ እውነተኛ ፍቅር ማለት እንደዚህ አይደለም። ገባህ?
ረዳሻለሁ አልኩኝ። ደክሞኛል ሶፊ፣ በእናትሽ በእናትሽ በጣም ድክም ብሎኛል። በቃ ቢያንስ ወይ ካልሆነ
እኔም ደክሞኛል ሙቤ፣ እኔም ደክሞኛል። ገባህ? እኔ ማንም ሰው እየተረዳኝ አይደለም። አንተ ራሱ maybe ፍቅር አፍቅር ያለው አልክ እንጂ አላፈቀርክም። ፍቅር እንደዚህ አይደለም።
እንዴ ላሳይሽ? እሺ እንዴ ላሳይሽ? በቃ አለቀ። እንድቀርብ እኮ text እኮ ለእኔ እንትን አላልሽልኝም፣ አልመለስሽልኝም። እንዳግዝሽ ከአንቺ ጎን እንደሆን አልሰጠሽኝም እድሉን እኮ አልሰጠሽኝም እድሉን። በቃ አለቀ። አገኘሽኝ፣ ወሰንሽ፣ አልፈልግህም አልሽኝ። Anything ነበረብሽ ማለት
አላቅህም አላቅህም። እኔ አንተን በፍቅር አውርቼ አውቃለሁ እንዴ? አላቅህም።
እንድታውቂኝ ጊዜ ስጭኝ አልኩህ
እኮ። ጓደኛሞች ሆነን ለ2 ቀን ነው ለ3 ቀን ነው አብረን live ላይ ነው የምንተዋወቀው አይደል እንዴ?
እንድታውቂኝ ጊዜ ስጭኝ። አብሬሽ ላግኝሽ አልኩሽ። በሳምንት 2-3 ቀን ላግኝሽ አልኩሽ እኮ።
አላቅህም።
እሺ ንገሪያቸው፣ ችግር የለውም።
ለምንድን ነው የምነግራቸው? እኔ ራሴን
እኮ በቃ ንገሪያቸው የምትፈልጊውን ነገር። እኔ ከካሜራ ጀርባ ራሴ ማድረግ ያለብኝ ነገር አደርጋለሁ። ገባሽ? ግን እኔ እናቴን ጥዬ ከዛ ድረስ እዚህ ድረስ የመጣሁት አንቺን ብዬ ነበር፣ ለአንቺ ብዬ ነበር። ይሄን ሁሉ ነገር ከወሎ አዲስ አበባ ድረስ የመጣሁት።
ለእኔ እንደምትመጣ ነግረኸኛል። አሁን ላይ እኮ ነው ቪዲዮ ላይ ያየሁ አይደል እንዴ? ቪዲዮ እየሰራው ነው የመጣው አይደል እንዴ?
ሶፊ በእናትሽ ከዚህ በኋላ እሺ በቃ አንድ ነገር ብቻ ቃል ግቢ። ታገኘኛለሽ ከዚህ በኋላ ፈቃደኛ ነሽ?
እኔ ተረዳኝ። እኔ
ፈቃደኛ ነሽ ወይ? በእናትሽ በቃ ንገሪኝ።
ሶፊ እህቴ ሁኚ፣ በቃ በእህትነት አብረን ቪዲዮ
በእህትነት ታገኘኛለሽ? እሺ በወንድምነት ታገኘኛለሽ?
ደስ ይለኛል። ወንድሜ ከሆንኩ ደስ ይለኛል። ገባህ? እኔ የማልቀበለው በቃ ፍቅር ምናምን የሚለውን ነገር መቼም ቢሆን አልቀበለውም።
አንድ ነገር ብቻ ቃል ግቢልኝ። እሺ? እነሱ በእነሱ ፊት የምሬን ነው። በቃ like ቶሎ በእናትሽ በጣም ነው በዛ ላይ ፀሐይ አለ፣ በዛ ላይ ሰብ እስካሁን ድረስ በ audience ፊት ቃል እንድትገቢ የምፈልገው ነገር ከዚህ በኋላ አንቺን በወንድምነት ሁሌም ከጎንሽ ነኝ። በማንኛውም time በቃ በ anything፣ በከፋሽ ጊዜ፣ በመጥፎ ጊዜ anything ከአንቺ ጎን ነኝ። ከዚህ በኋላም በአንቺ ደስ ባልሽ ወንድሜ ነው ያልሽኝ ችግር የለውም። በቃ አንቺ ደስ ባልሽ እሰብኝ። ከዚህ በኋላ ግን ከአንቺ ጎን ነኝ፣ አብሬሽ ነው፣ አግዝሻለሁ። Anything በማንኛውም ነገር ማለት ነው። ካለሽበት ነገር እንድትወጪ የተሻለ ነገር ላይ ከፍ እንድትይ ነው እኔ የምፈልገው። ገባሽ አይደለም? በቃ ይሄን ነገሮችን እንትን ያሉብሽኝ ሰሞኑን ልክ እንዳልሽኝ በቃ ብዙ ነገሮች እንትን ብለውብኛል ምናምን ያልሽኝ አይደለም? ተበላሽተውብኛል፣ ማንም ሰው የለኝ ምናምን ብለሽኛል። ከዚህ በኋላ አለሁልሽ። እኔን አንቺ ልክ እንደ ወንድምኝ anything ደስ ባልሽኝ። ከዚህ በኋላ ግን እንደማገኝሽና ከጎንሽ እንደሆንኩ ስደውልልሽ እንደምታነሽልኝ አብረን እንደሆን እና ልክ እንደ በፊቱ ስልክ ምናምን አለማንሳት፣ መዝጋት፣ text አለመመለስ ምናምን እንደማታረጊና እንደ ወንድምነት ስደውልልሽ ላገኝሽ ባስፈለገሽ time ደግሞ ከጎንሽ ለሆነ anything በማንኛውም time ላይ አለሁልሽ ከጎንሽ ማለት ነው። ስለዚህ ለዚህ ቃል ግቢልኝ በእነሱ ፊት ማለት ነው። ምንም አይነት ነገር ልክ እንደ በፊቱ text አልመልስልህም፣ ስልክ መዝጋት፣ በቃ ስልክ ስደውል አላነሳ ምናምን እንዳትይኝ ይሄን ነገር ቃል ግቢልኝ። እኔ ችግር የለውም አንቺ ደስ ባለሽ፣ አንቺ ልክ እንደ ወንድም ነው ያልሽው አይደለ? እኔ ችግር የለውም እንደ ወንድምሽ ልሆን ልቅረብሽ። በቃ እኔ ምንም አንቺ ደስ ባለሽ ልክ እንደ ወንድምሽም እንደ ሰራተኛም anything እኔ የምፈልገው ከአንቺ ጎን መሆን መጠበቅ አንቺን ነው የምፈልገው። ገባሽ አይደል? ካለሽበት mood ወጥተሽ ደስ ብሎሽ ስቀሽ ከፍታ ላይ እንድትወጪ ነው እኔ የምፈልገው። ገባሽ አይደለ? ስለዚህ እኔ ደግሞ በቃ እኔ ልጎዳ ችግር የለውም በቃ ምንም ምንም ልሁን ላንቺ። ስለዚህ ይሄን ነገር ቃል ግቢልኝ በእነሱ ፊት። ሌላ ምንም ምልሽ ነገር የለም።
ይኸውልህ ሞባዬ፣ እኔ በጣም እወድሃለሁ፣ አከብርሃለሁ። በቃ ኢስላም እህት ነኝ፣ ገባህ? ግን ያው እንድትጎዳ አልፈልግም። አንተ ጠንካራ ሰው ነህ።
ቆንጅዬ ልጅ ነህ። ማንኛይቱም ሴት ባሌ በሆነ ብላ የምትመኛ አይነት ወንድ ነህ።
እኮ አዳምጪ ሶፊ፣ በእናትሽ መልክ ቢሆን እኮ አንቺን እኔ ማለት አንቺ ለኔ አንቺ እኔን ቆንጆ ነኝ ማለት ቆንጆ ነህ ብለሽ ካሰብሽ አንቺን የኔ ቆንጆ መሆን አንቺን እንዳላገኝሽ የማያደርገኝ ከሆነ የኔ ምንድን ነው ቁንጅና? ስለዚህ በቃ ችግር የለውም። ይሄን ነገር ማለት በቃ ተይው፣ ሌላ ነገር።
በነገራችን ላይ የሰው ልጅ ልክ ቁንጅና አይደለም ዋናው፣ ገባህ? ቁንጅና እንደዚህ ስታዩ ሊስብህ ይችላል። ገባ? ለሰው ልጅ ለኔ ለሰው ልጅ ዋናው በቃ የኔ መስፈርቴ በቃ ማለት ጥሩ መልካም ስነ ምግባር ነው። አንተ ደግሞ ስነ ምግባር አሪፍ ነህ፣ ቆንጅዬ ልጅ ነህ። ማንኛውም ሴት ልጅ ባሌ በሆነ ብላ የምትመኝ አይነት ወንድ ነህ። ወደፊት ጥሩ ህይወት እንደሚኖርህ ምንም አልጠራጠርም። እኔ በቃ ንጹህ ነኝ። ስለተረዳኸኝ ደግሞ በጣም አመሰግናለሁ። በጣም ብዙ ቁስል ይዤ ያለሁ ልጅ ነኝ። እዚህ social
አክምሻለሁ። እኔ እሱን አልኩሽ፣ ከአንቺ ጎን ነኝ። ከዚህ በኋላ ልክ እንደ ወንድምሽ anything፣ ግን አንቺ ካለሽበት mood ወጥተሽ ደስተኛ እንደምትሆኝ ከጎንሽ ልሆን ልጠብቅሽ በ audience ስም በአንቺ ስም ቃል እገባልሻለሁ። ከዚህ በኋላ anything በምትሄጅበት በየሁሉም ቦታ ከአንቺ ጎን አለሽ፣ ከኋላሽ anything ማለት ነው። ገባሽ አይደል? ማንም ሰው አንቺ ላይ ጉዳት ለማድረስ anything ማንም ሰው ከዚህ በኋላ አያስብም። ገባሽ አይደለ? አለሁልሽ፣ ጎንሽ ነኝ። Anything ማለት ነው። በማንኛውም time ላይ አለሁልሽ። ስለዚህ ከዚህ በኋላም ደግሞ በቃ አንቺ በቃ ማለት አንቺ ለኔ ስሜት እንደሌለሽ እንደ ወንድም ማለት በቃ አንቺ በወንድምነት እንጂ ከዛ ውጭ አስበሽ እንደማታውቂ አይደለም የነገርሽኝ። ስለዚህ እኔ እረዳሻለሁ። የምፈልገው ነገር እኔ አሁን ላይ ለምን አንቺ በቃ እንደኔ እንትን አትይኝም? እንዴት ስሜት የለሽም? እንዴት እስካሁን ድረስ ጠብቂሽ አውርቼሽ ምናምን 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 አልልሽ፣ አልወቅስሽ። ገባሽ አይደል? የምፈልገው ነገር እኔ anything አንቺ ደስ ባለሽ ይሰበኝ። እኔ የምፈልገው ዋና ከአንቺ ጎን መሆን፣ አንቺን መጠበቅ። ገባሽ አይደለ? በቃ ከፍ እንድትይ ነው የምፈልገው። ስለዚህ በቃ እኔ ሌላ የምለው ነገር የለኝም። አንቺ የምትይው ነገር ካለ በያቸው ለእነሱ፣ ከጨረስሽ ደግሞ ችግር
እና በቃ ከአሁን በኋላ በፍቅር አታይም አይደለ? አንተ እሺ፣ አንተም ቃል ገባልኝ። እኔ ከአሁን በኋላ ያው በ audience ኦች ፊት በተለያዩ ቪዲዮዎች ላይ አብረን መስራት እንችላለን። Sister brother ሆነን አብረን መስራት እንችላለን። በየትኛውም ነገር anytime በቃ ከጎን ነኝ። በሚከፋም በምንም ነገር ከጎን ነኝ እና አንተ እዚህ ጋር ቃል ግባልኝ ሶፊ፣ ካሁን በኋላ ለአንቺ በቃ ከአንቺ ጋር በፍቅር relation በፍቅር ምናምን አላይሽም፣ እንደ እህቴ ነው ማይሽ እና በቃ ሌላ ጊዜ ላይም ሌላ ቪዲዮዎች ላይም አብረን እንሰራለን። በቃ እንደዛ ካልክ እኔ ችግር
እሱ ነገር ያስፈልገኛል ጊዜ ነግሬሻለሁ። ማለቴ ለአንቺም ነግሬሻለሁ። ማለቴ ከዚህ ነገር እረዳሻለሁ። ገባሽ አይደለ? ይሄን ሁሉ ስሜት እኔ like በቃ ላይ አይደል ለቢያንስ አንቺ እኔ ካለሁበት ስሜት የተወሰነ ቀናት እንትን ይለኛል። አንቺ እንደዚህ ስላልሽ በደቂቃዎች ወይ በነገ ከነገ ወዲያ አንቺን እንትን የምልበት አይነት ወይ እንደ እህትነት የምቀበልበት አይነት እንትን የለኝም፣ ልብ የለኝም። ገባሽ አይደለ? ስለዚህ ያስፈልገኛል ጊዜ ካለሁበት mood ለመውጣት፣ እሷን ማለት እንደ እህትነት ለመቀበል ምናምን የቻልኩትን ያክል እሞክራለሁ። ስለዚህ በቃ ከዚህ በኋላ ያው አንቺ እንደ እህትነት ለመቀበል እሞክራለሁ። ያው እኔ ማለት ያለ አይደል የሚወዱትን ሰው እሱን ሰው መንከባከብ፣ መጠበቅ፣ ከሱ በቃ ከሱ ኋላ መሆን፣ እሱ ከፍ ብሎ እንዲታይ መስራት የሚያስደስት ነገር የለም ከዛ በላይ። እና እሺ ቃል ገብቻለሁ ማለቴ በቃ ከጊዜያት በኋላ ነገሮችን ለመርሳት እንደሞክርና እንደ እህትነት ለመቀበል ቃል ገባለሁ።
ቃል ገባለህ?
በቃ አልሄድም፣ እኔ አልሄድም፣ ከዛ ሰፈር እግሬ አይረግጥም፣ በቃ አልሄድም።